ابن القيم رحمة الله عليه صنف كتابا عظيما في مسألة الصلاة على النبي عليه الصلاة والسلام، سماه جلاء الأفهام
ኢብኑል ቀይም ረሕመቱላህ ዐለይህ አንድ ትልቅ ኪታብ ጽፈዋል በነቢዩ ሰለላሁ ዐለይሂ ወሰለም ሰለዋት ስለማውረድ ብሎታልም ጀላኡል አፍሃም
في فضل الصلاة الصلاة والسلام على خير الأنام.
ፊ ፈድል ሰላቲ ወሰላም ዐላ ኸይር ልአናም ብሎ 40 ጥቅሞችንም ጠቅሷል።
وقد ذكر 40 فائدة أذكرها على عجالة قبل الأذان.
በችኮላ ጠቅሳችኋለሁ ከአዛን በፊት።
كم باقي على
ስንት ቀረው ለአዛን?
طيب.
መልካም።
ذكر رحمة الله عليه أولا
አላህ ይዘንለትና መጀመሪያ የጠቀሰው የአላህን ዐዘ ወጀል ትእዛዝ መፈጸም ነው።
ثانيا موافقة الله سبحانه وتعالى في الصلاة
ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ አላህ ጋር መግጠም ነው።
ثالثا موافقة الملائكة
ሶስተኛ ከመላኢኮች ጋር መግጠም ነው።
رابعا الحصول على 10 صلوات من الله تعالى لمن يصلي على النبي صلى الله عليه وسلم.
አራተኛ ከአላህ 10 ሰለዋትን ማግኘት በነቢዩ ሰለላሁ ዐለይሂ ወሰለም ላይ አንድ ጊዜ ስላወረደ።
خامسا أن يرفع العبد بها
አምስተኛ ባሪያ በሱ 10 ደረጃ ከፍ ያደርግለታል።
سادسا أنه يكتب له بها
ስድስተኛ 10 ሐሰናት ይጽፍለታል።
سابعا أنه
ሰባተኛ 10 መጥፎ ስራ ይታበስለታል።
ثامنا أنه يرجى إجابة
ስምንተኛ ሰለዋት ካስቀደመ ዱዓው ተቀባይ እንደሚሆን ተስፋ ይኖረዋል።
تاسعا
ዘጠነኛ የነቢዩን ምልጃ ለማግኘት ሰበብ ይሆንለታል።
صلى الله عليه وآله وسلم. عاشرا أنها سبب
አስረኛ ወንጀሉ እንዲማርለት ምክንያት ይሆናል። 11ኛ ባሪያው የጨነቀውን ነገር አላህ እንዲበቃው ሰበብ ይሆንለታል።
أنها سبب لكفاية
12ኛ
سبب لقرب العبد من النبي
የውመል ቂያማ ባሪያው ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እንዲቀርብ ያደርገዋል።
13 أنها تقوم
13ኛ በችግር ጊዜ የሰደቃን ቦታ ይተካል።
14
14ተኛ ጉዳይህ እንዲፈጸም ሰበብ ይሆንልሃል።
15
15ኛ ሰለዋት ያደረገ ሰው ላይ አላህ ሰለዋት እንዲደረግበት ይሆናል፣ የመላኢኮቹን ሰለዋት። 16ኛ ሰላት ለሚያደርግ ሰው መጥሪያውና መጽጃ ይሆንለታል። 17ኛ ከመሞቱ በፊት በጀነት እንዲበሰር ያደርጋል።
سبب لتبشير
18ኛ ከየውመል ቂያማ አስፈሪዎች መዳኛ ይሆንለታል።
سبب للنجاة 19
19ኛ ባሪያው የረሳውን እንዲያስታውስ ያደርገዋል።
تذكر
20ኛ በነቢዩ ላይ ሰለዋት ማድረግ ነቢዩም እንዲመልሱለት ይሆናል።
أنها سبب 21
21ኛ የመድረክ ማስዋቢያ ይሆናል። የውመል ቂያማም ለቁጭት እንዳይዳረጉ ያደርጋል። 22ኛ ድህነትን ያባራል። 23ኛ ስስታም የሚባልን ስያሜ ከባሪያው ላይ ታስወግዳለች በነቢዩ ሰለላሁ ዐለይሂ ወሰለም ሰለዋት ከወረደ። 24ኛ በሱ ላይ ከሚደረግ ዱዓ መዳኛ ይሆናል ወደደም ጠላ። 25ኛ ጀነት መንገድን ለመከተል ሰበብ ነው። ምክንያቱም ሰላት የሚልን ሰው ወደ ጀነት መንገድ ስለምታደርሰው።
نعم أنها ترمي بصاحبها على طريق الجنة. 26
26ኛ ከመድረክ ግማት ያድናል። የአላህና የመልእክተኛው ሰለላሁ ዐለይሂ ወሰለም ስም የማይወሳበት ቅምምጥ ከሆነ። 27ኛ አላህን በማመስገንና ነቢ ላይ ሰላትና ሰላም በማውረድ የተጀመረ ንግግር መፈጸሚያ ይሆናል። 28ኛ ባሪያው በሲራጥ ላይ ብርሃኑ እንዲበዛለትና እንዲበረክትለት ያደርጋል። 29ኛ ባሪያው ከድርቀት እንዲወጣ ያደርጋል።
عن الجفاء يخرج العبد عن الجفاء
ባሪያው በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ከበዛ ከድርቀት ይወጣል።
30
30ኛ አላህና በነቢ ላይ ሰላት የሚያወርድን ሰው በሰማይና በምድር ያማረ ውዳሴን ያስቀምጥለታል። 31ኛ ሰላት የሚያደርግ ሰው ራሱም እድሜውም መልካም ሰበቦቹ ሁሉ የተባረኩ ይሆንለታል።
32 أنها
32ኛ ባሪያው የአላህ እዝነት እንዲያገኝ ሰበብ ይሆናል። 33ኛ ለነቢዩ ሰለላሁ ዐለይሂ ወሰለም ያለው ውዴታ እንዲዘወትር ምክንያት ይሆናል።
وزيادة ذلك
ከዚህም ይጨመርለታል እንዲበዛለትም።
34 أنها سبب
34ኛ ሰለዋት የሚያደርግ ሰው ነቢዩ ሰለላሁ ዐለይሂ ወሰለም እንዲወዱት ሰበብ ይሆናል።
35
35ኛ ባሪያው የተመራና ቀልቡ ሕያው ይሆናል። 36ኛ ሰለዋት የሚያደርግ ሰው ስሙ ለነቢዩ ሰለላሁ ዐለይሂ ወሰለም ይቀርባል፣ እሳቸውም ዘንድ ይወሳል። 37ኛ እግሩ ሲራጥ ላይ እንዲጸና ሰበብ ይሆናል፣ በሱም ላይ እንዲያልፍ። 38ኛ በሳቸው ላይ ሰለዋት ማውረድ በሳቸው ላይ ያለብንን ሐቅ ትንሹን ትንሽ መፈጸም ነው ሰለላሁ ዐለይሂ ወሰለም። 39ኛ አላሁ ስብሓነሁ ወተዓላ ለማስታወስ ለማመስገንና ወደ ባሪያዎቹ ረሱልን በመላኩ የዋለውን ውለታ ለማወቅ ያግዛል።
40ኛ ዱዓ ነው። ማለትም ባሪያው ጌታውን ተባረከ ወተዓላ መጠየቅ ነው። የሚወዳቸውንና የሚያፈቅራቸውን እንዲያወድሳቸው ሰለላሁ ዐለይሂ ወሰለም እሳቸውን ማላቁንና ማክበሩን እንዲጨምርላቸው መወሳታቸውም እንዲቀድምላቸው መጠየቅ ነው።